ሰላም ቅዱሳን፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ አለሁላችሁ። እንግዲህ ሰሞኑን እዚህ ነገረ ድህነት ላይ ተጠምደናል ማለት ነው። ምክንያቱም እንደ አዲስ ፋሽን ይሄ የደህንነት ትምህርት ላይ በቃ ህዝቡን በጣም ግራ የሚያጋቡ የትምህርት ንፋሳት በኢትዮጵያ አገልጋዮች እየተለቀቁ ይገኛሉ ማለት ነው። በተለይ በተለይ ይሄ ሶስቱም በማይመለከታቸው ከሌላ ቤተ እምነት ውስጥ የተወረወረ አንድ አስተምሮ አለ። እሱም ይሄ ድነናል፣ እየዳንን ነው፣ እንድናለን የሚል ይሄ አስተምሮ ከተለቀቀ በኋላ ወዲያው እዚህ ቤተ እምነት ውስጥ፣ የወንጌላውያን ቤተ እምነት ውስጥ ያሉ ሰዎች ድሮም የህግ አስተማሪዎች ናቸውና ተመቻቸው። ይህን ነገር ወዲያውኑ ነው የቀለቡት እና በደህንነት ዙሪያ ላይ በጣም ህዝቡን እያወናበዱ ይገኛሉ። እነዚህ ግለሰቦች ድሮ ድሮ ያው በአብያተ ክርስቲያናት ውስጥ እንግዲህ ያው በ church ውስጥ ያደጉ ናቸው። አሁን አሁን ግን የራሳቸውን church ከፍተው እንደፈለጉ እያደረጉት ነው። አንዳንዴ doctrine ም ራሱ ራሳቸው ሊፈለስፉም ሁሉ ይሞክራሉ እና በጣም ግራ እያጋቡ ነው ያሉት ህዝቡን። ደግሞ እየባሰባቸው ነው ያለው፣ እየባሰባቸው ነው። የህግ አስተማሪዎች ናቸው። የጸጋ አስተማሪዎችን በቆሙበት መድረክ ላይ ሁሉ ይኮንናሉ። ምን እያሉ ነው? እነዚህ የጸጋ አስተማሪዎች አንዴ ድነሃል፣ ከዳንክ በኋላ እንደፈለክ ኃጢአትን ስራ እያሉ ያስተምራሉ እያሉ በእግዚአብሔርና በእግዚአብሔር ሕዝብ ፊት መድረክ ላይ ቆመው ይዋሻሉ። በጣም ነው የሚዋሹት። ደግሞ ይቀባበላሉ። ያው መንፈስ ስለሆነ አንድ አይነት ናቸው። በጣም ብዙ አገልጋዮች አይቻለሁ እና ወደፊት አሳያችኋለሁ። ቃላቸው እንኳን አይለያይም። አንድ አይነት ነገር ነው የሚያወሩት። እንደፈለጋችሁ ኃጢአት ብትሰሩ ከዚህ በኋላ ችግር የለውም ይላሉ እያሉ ይዋሻሉ በእግዚአብሔር ሕዝብ ላይ።
ድነሃል፣ እዛ ኃጢአት ብትሰራ ችግር የለውም የሚሉ ወደ ሲኦል ቀጥታ የሚወስዱ።
አንዴም ለዘላለም ድነሃል፣ ኃጢአት ብትሰራ ምንም ብታደርግ ምንም ድነትህን አታጣም የሚል አይነት አስተሳሰብ አለ።
ኃጢአት እንዳትሰሩ ሊሉ ቆመው ራሳቸው ኃጢአት መድረኮቻቸው ላይ ይሰራሉ ማለት ነው እና እየባሰባቸው ነው ያሉት። ከዚህ ውስጥ እንግዲህ ዛሬ የማቀርብላችሁ ዶክተር ማሙሻ ፈንታ በነገረ ድህነት ላይ ያለውን አቋም ያው እኔ አልደግፍም። በእርግጥ ራሱ ቪዲዮ ላይ አንድ ጊዜ የዳነ ሰው ይጠፋል እንዴ ብሎ ጠይቆ መጀመሪያ ላይ አይጠፋም ብሎ ነበር። እግዚአብሔር ዕቃ ዕቃ ይጫወታል ወይ ብዬ አላምንም ብሎ ነበረ። በኋላ ላይ ደግሞ ያው ይደብራቸውና ይተውታል። ትንሽ እዛው መድረክ ላይ ሀሳባቸውን ይቀይራሉ። ከዛ ደግሞ እኔም ጠያቂ ነኝ ደግሞ ይላል። ያው እዚህ ጋር ቪዲዮ ላይ እንደምታዩት።
የዳነ ሰው መዳኑን ሊያጣ ይችላል? Can I lose my salvation? ጠያቂ ነኝ እኔ። ጠያቂ ነኝ እኔ። ጠያቂ ነኝ። እግዚአብሔር የሰጠውን ይነሳል ብዬ አላምንም። እግዚአብሔር እንቁልልጭ ይጫወታል ብዬ አላምንም። ያዳናቸውን እስከ መጨረሻ እንደሚጠብቃቸው ቅዱስ መጽሐፍ ይናገራል።
ያው እዚህ እንግዲህ ቪዲዮ ላይ እንዳያችሁት በጣም የተወዛገቡ ነገሮች በአንድ ቪዲዮ ላይ ይናገራል ማለት ነው። እንግዲህ አንድ ሰው ጠያቂ ነኝ ካለ በኋላ ከዛ በኋላ መልስ ነው እንግዲህ መፈለግ ያለበት። መልሱ ደግሞ አዎ የዳነ ሰው አይጠፋም። ለምን? የተወለደው ከማይጠፋ ዘር ከእግዚአብሔር ስለተወለደ አይጠፋም። እኔ ያልኩት የማያምንና የካደ አላልኩም። መካድ ማለት ያመነውን ያንኑ ተቃራኒ የካደ ማለት ነው። ያንኑ ተቃራኒ። በተረፈ ግን አንድ አማኝ በየዕለት ኑሮ በመውጣትና በመግባቱ፣ በከፍታና በዝቅታው፣ በመድከሙ ምክንያት ደህንነቱን አያጣም። አንድ የዳነ ሰው ይጠፋል ወይ ወይስ አይጠፋም ወይ? እኔም ጠያቂ ነኝ ለተባለው አዎ አይጠፋም ነው። ስለዚህ ትምህርታችሁን ማስተካከል ነው መልሱ። ይሄ ከሆነ እንግዲህ ትምህርቶቻችሁን አስተካክሉ። ግን ከዛ ይልቅ ምንድነው ጨርሶኑ እንደውም እየባሰባቸው እየባሰባቸው መጥቷል እና አሁን አሁን ላይ ደግሞ ምን ጀምረዋል? ይሄ እዚህ ጋር እንግዲህ የብሉይ ኪዳን እና የአዲስ ኪዳን መጽሐፍት የሚጀምሩበት ይሄ ነው። ይሄ የብሉይ ኪዳኑ መጽሐፍት እዚህ ጋር ያለው የብሉይ ኪዳኑ መጽሐፍትና ኪዳኑ የተለያዩ ናቸው ማለት ደግሞ ጀምረዋል። What? የብሉይ ኪዳን መጽሐፍና ኪዳኑ የተለያዩ ናቸው። ለምንድን ነው ይህንን ማለት የፈለጉት? ደግሞ የሕግ አስተማሪዎች ናቸው። አሁንም ከሕጉ ላይ አልወረዱም። ለምንድን ነው ይህንን ያሉት? አይ ኪዳኑን ነው እንጂ የተወው ሕጉን አልተወም። ስለዚህ ሕጉን ገና እኛ የምንፈጽመው ነገር ነው፣ ከክርስቶስ ጋር ሆነን የምንፈጽመው ነው እያሉ ያስተምራሉ። ገና ያልተፈጸመ ሕግ አለ ማለት ነው። እንግዲህ ስሙ እስቲ።
በጣም ብዙ ክርስቲያኖች፣ በጣም ብዙ ሐሰተኛ መምህራንም ትንሽ የሚያምታቱት የሚመስለኝ የብሉይ ኪዳንን መሻር እና የብሉይ ኪዳንን መጽሐፍት መሻር ልዩነት የሚያውቁ አይመስለኝም። መጽሐፉ ሲነግረን የብሉይ ኪዳን as a ኪዳን ተሽሯል።
እግዚአብሔር ሁለት ኪዳን የለውም። አሁን አዲስ ኪዳን ውስጥ ገብተናል። አሮጌው ኪዳን ተሽሯል ነው የሚለው መጽሐፍ ቅዱስ። አሮጌው ነገርም አልፏል፣ አሮጌው ኪዳንም ተሽሯል። ምን ማለት ነው? ሰው ሕግን በመጠበቅና የተለያዩ መስዋዕትን በማቅረብ ወደ እግዚአብሔር በሊቀ ካህናቱ አማካኝነት፣ በእነርሱ አማካኝነት ወደ እግዚአብሔር ለመቅረብ እናደርግ የነበረው ያ ኪዳን ተሽሯል። አሁን እግዚአብሔር አሁን በሌሎች ካህናትና ሕግን በመፈጸም ሳይሆን በክርስቶስ በኩል ወደ እርሱ እንድንመጣ አድርጓል። ኪዳኑ ተሽሯል። ስምምነቱ ማለት ነው። Agreement ኡ ከእግዚአብሔር ጋር ያለን covenant ተሽሯል። መጽሐፍቱ ግን ያልተሻሩ ናቸው። መጽሐፍቱ የዘላለም ናቸው። ምን ማለት ነው?
እሺ፣ እዚህ ጋር እናቆመውና ከዛ እንቀጥላለን። ለዚህኛው መልስ ሰተን ማለት ነው። መጽሐፍቱና ኪዳኑን እንደምታዩት ገነጣጥለዋቸዋል፣ ለሁለት ከፍለዋቸዋል። እስቲ እንደው እግዚአብሔር ምስክሬ ነው። እናንተ እስቲ እንደው በእናታችሁ ይህንን መጽሐፍና ኪዳኑን እስቲ ለዩልኝ። መጽሐፍቱንና ኪዳኑን መለየት ይቻላል? አሁን መጽሐፉንና ኪዳኑን መለየት ይቻላል? ምንድን ነውስ ማለት ነው? በቃ ይሄ ነው ችግራቸው። ሕጉን እዚህ ላይ የተጻፈችውን ሕግ አሁንም ሊያስፈጽሙህ ማለት ነው። የሚለዩት ሆን ብለው ነው። እንዴት ነው የተለያየው? ኪዳኑ መጽሐፉ ነው፣ መጽሐፉ ኪዳኑ ነው። ለየቅል አይደሉም። እንግዲህ በጣም በሚያሳዝን ሁኔታ ኪዳኑና መጽሐፉን ለመለየት ነው የፈለጉት። እንዳትረሱ፣ ኪዳኑና መጽሐፉን መለየት የፈለጉት ኪዳኑ ቀርቷል፣ መጽሐፉ ላይ የተጻፉት ሕግጋቶችን ግን ገና የምንፈጽማቸው ናቸው ለማለት ነው ማለት ነው። እስቲ ይሄ የብሉይ ኪዳን መጽሐፍና ኪዳኑ የተለያዩ ናቸውን? ኧረ በጭራሽ አይደሉም። መጽሐፍ ቅዱስ እንደዚህ ይላል በዘጸአት ምዕራፍ 24 ቁጥር 7 ላይ፣ የቃል ኪዳኑንም መጽሐፍ ወስዶ፣ ምኑን? የቃል ኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። My friend፣ እነዚህ ሰዎች በጣም ጉደኞች ናቸው። መጽሐፉንና ኪዳኑን ሊለዩልን ነው። የቃል ኪዳኑንም መጽሐፍ ወስዶ፣ ይሄ መጽሐፉ ራሱ የቃል ኪዳን መጽሐፍ ነው የሚባለው እንጂ ለሁለት የተለያየ ነገር አይደለም። ኪዳኑ ለብቻ፣ መጽሐፉ ለብቻ አይደለም። አሁን ታዳምጣላችሁ። ለምንድን ነው ኪዳኑንና መጽሐፉን መለያየት የፈለጉት ለሚለው ጥያቄ obviously በቃ ኪዳኑ ላይ ያለውን ሕግ ገና አንተ መፈጸም እንዳለብህ ሊነግሩህ ነው ማለት ነው። ስሙ እስቲ።
የእግዚአብሔር መንፈስ ያለባቸው መጽሐፍት ስለሆኑ የተፈጸሙትም በክርስቶስ ተፈጽመዋል። አሁን ለምሳሌ በብሉይ ኪዳን የተነገሩ ክርስቶስ የፈጸማቸው አሉ።
ተመልከቱ እንግዲህ፣ በብሉይ ኪዳን የተነገሩትን ክርስቶስ የፈጸማቸው አሉ፣ ደግሞ ያልፈጸማቸውም አሉ ለማለት ነው። እንደዚህ ራሱ አነጋገርስ ይባላል እንዴ? በብሉይ ኪዳን የተነገሩትን ሕግጋቶች በሙሉ ክርስቶስ ፈጽሟቸዋል አሉ። እንዴ መከፋፈል ጀምረዋል። እሺ እንስማ።
እግዚአብሔር ክርስቶስን ሲያመጣው ሕጉን በተመለከተ ሀሳቡን ቀይሮ ሳይሆን የምንፈጽምበትን ጉልበትና ኃይል ሊሰጠን ነው። ስለዚህ
ተመልከት፣ እግዚአብሔር ክርስቶስን ያመጣው ሐሳቡን ምናምን ቀይሮ ሳይሆን እዚህ ውስጥ ያሉትን ሕግጋቶችን የምንፈጽምበትን ጉልበትና ኃይል ለመስጠት ነው ይልሃል። እግዚአብሔር ክርስቶስን ያመጣው ለዚህ purpose ነው። እዚህ ውስጥ ያሉትን እስራኤሎች መፈጸም ያቃታቸውን ሕግጋቶች ከክርስቶስ ጋር ሆነን እንድንፈጽም ነው። አቅም ሊሰጠን ነው። ጉልበት ሊሰጠን ነው። ክርስቶስ ለዚህ purpose ነው የመጣው። አዲስ ኪዳን እንደሱ ነው የሚያስተምረው። እሺ እንግዲህ እንቀጥላ። So ክርስቶስ ወደዚህ ምድር የመጣው ከኛ ጋር ሕጉን በብሉይ ኪዳን ያሉትን ሕግጋቶች ሊፈጽም ነው የመጣው። ኑ እስቲ እናንተ እስራኤሎች መፈጸም ያቃታቸውን ደግሞ ከኔ ጋር ፈጽሙ ሊለን የመጣው? ኧረ አይደለም፣ ብቻውን ሊፈጽም ነው የመጣው። እሺ፣ ማቴዎስ 5:17 ላይ እንደዚህ ይላል፣ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ። ልንፈጽም ነው ወይስ ልፈጽም? ኧረ ልፈጽም ነው፣ ከኛ ጋር አይደለም፣ ለብቻው ሊፈጽም ነው። እሺ፣ ልፈጽም ነው እንጂ ለመሻር አልመጣሁም አለ። ሕያው ቃል ደግሞ እንደዚህ ይላል፣ ወደዚች ምድር የመጣሁበት ምክንያት ግልጽ እንዲሆንላችሁ ያስፈልጋል። አመጣጤ የሙሴን ሕግና የነቢያትን ቃል ለመፈጸም በተግባር ላይ ለማዋል ነው እንጂ ለመሻር አይደለሁም ይላል። Okay፣ እዚህ ብሉይ ኪዳን ላይ ያሉትን ነገሮች ለመፈጸም ነው የመጣሁት እንጂ እንድንፈጽም አይደለም የመጣው ክርስቶስ። አብሮ ሊፈጽም ሳይሆን ሊፈጽም፣ ብቻውን ሊፈጽም ነው የመጣው። እግዚአብሔር ክርስቶስን ያመጣው ከኛ ጋር ሕጉን እንዲፈጽም ሳይሆን ራሱ የሕግ ፍጻሜ እንዲሆን ነው ክርስቶስ የመጣው። Okay፣ መጽሐፍ ቅዱስ የሚያስተምረን እሱን ነው። ልፈጽም ነው እንጂ ያለው እንድንፈጽም አብሬያችሁ ልፈጽም አይደለም ያለው። ክርስቶስ የሕግ ፍጻሜ አድርጎ ነው እግዚአብሔር ያመጣው ማለት ነው። ሮሜ ምዕራፍ 10። እሺ፣ ሮሜ 10 ከ1 ጀምሮ እንደዚህ ይላል። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። የሚቀኑት በእውቀት አይደለም፣ ግን ቀናተኞች ናቸው። ግን በእውቀት አይደለም የሚቀኑት እና ለእግዚአብሔር እንዲቀኑ ግን መሰክርላቸዋለሁና የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። አለቀ። ሕያው ቃል እንደዚህ ይላል፣ በእርሱ የሚያምኑ ሁሉ እንዲጸድቁ ክርስቶስ ሕግን ፈጽሞላቸዋል። Not አብሯቸው ይፈጽማል፣ ፈጽሞላቸዋል። ክርስቶስ የሕግ ፍጻሜ ነው የሚለውን ማለት ነው። ስለዚህ ሕግን በመጠበቅ ለመጽደቅ አይቻልም። ስለዚህ ክርስቶስ የሕግ ፍጻሜ ነው። እነ ዶክተር ማሙሻ ፈንታ ምን ይላሉ? እግዚአብሔር ክርስቶስን ወደዚህ ምድር ላይ ያመጣው እዚህ ብሉይ ኪዳን ላይ ያሉትን አድርግ አታድርግ የተባሉትን ወደ 623 ምናምን ሕግጋቶችን ከእርሱ ጋር አብረን እንድንፈጽም ነው እና እሱን እንድንፈጽም አቅምና ጉልበት እንዲሰጠን ነው ክርስቶስ የመጣው አይደለም። ክርስቶስ ሊፈጽማቸው ነው የመጣው፣ ፈጽሟቸዋል። ክርስቶስ የሕግ ፍጻሜ ነው። ለመሆኑ ክርስቶስ የሕግ ፍጻሜ የሆነበት ምክንያቱ ምንድን ነው ሲባል በአጭሩ ሰው ሕጉን ሊፈጽም ስላልቻለ ነው። ይህም ሮሜ ምዕራፍ 9 ቁጥር 30 ላይ እንደዚህ ይላል፣ እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ። ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ። በጣም እኮ ነው የሚገርመው። ለምሳሌ ይህ ነገር ጽድቅ ቢሆን ይህንን ያልተከተሉት አሕዛብ ዝም ብለው በራሳቸው ኑሮ ሲኖሩ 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 ሳይከተሉት ጽድቁን አገኙ እና ይሄ ያገኙት ጽድቅ እርሱ ግን ከእምነት የሆነ ጽድቅ ነው። Not በስራ፣ ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ይህንን የጽድቅ ሕግ አለ፣ እሱን እየተከተሉ እየተከተሉ እየሄዱ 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 እየተከተሉ ወደዚህ ወደ ጽድቅ ወደ ሕግ አልደረሱም። በቃ እየተከተሉ ይሄዳሉ ይሄዳሉ ጽድቅን ፍለጋ ወደ ሕጉ ወደ qualification ወደ መጨረሻው ግን አልደረሱም። የፈለገ ብትጠብቀው ሕጉን ልትፈጽም አትችልም ማለት ነው። Okay, because ሕጉ ዘግቶታል። በቃ ለምን ሕግን ሁሉ የሚፈጽም በአንዲቱ የሚሳሳት በሁሉም ይጠየቃል ብሏል። እና አንዱን ሲያደርጉት አንዱን ሲተዉት፣ አንዱን ሲያደርጉት አንዱን ሲተዉት በቃ ወደ ሕግ አልደረሱም። ይህስ ስለምንድን ነው ይልና መልሱ በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ይላል። አሕዛብስ በእምነት ጽድቅን ሳይፈልጉት ጽድቅን አገኙት በእምነት። እስራኤል ግን ጽድቅን እየተከተሉ እየተከተሉ አልደረሱበትም፣ ሕጉ ጋራ አልደረሱበትም ማለት ነው። በዚህ ምክንያት ነው ክርስቶስ ለአንዴና ለመጨረሻ ጊዜ የሕግ ፍጻሜ ነው ተብሎ የተጻፈው። ታዲያ ዶክተር ማሙሻ ፈንታ እንዳለው እግዚአብሔር ልጁን የላከው አብረነው ይህንን አድርግ አታድርግ የተባለውን የብሉይ ኪዳንን ሕግ አብረነው እንድንፈጽም ነው? አይ አይደለም። እሱ ብቻውን ሊፈጽም ነው የመጣው። እሱ ደግሞ የሕግ ፍጻሜ ነው። ታዲያ እኛ ፈጽመነዋል ወይ? አዎ ፈጽመነዋል። እንዴት? በክርስቶስ ሆነን ፈጽመነዋል። መጽሐፍ ቅዱስ እንደዚህ ይናገራል። አሁንም ሮሜ ምዕራፍ 5:19ን እናንብብ። 5:19 እንደዚህ ይላል፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ፣ በአዳም ማለት ነው፣ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። አለቀ። አብረነው ፈጽመናል ማለት ነው። ከክርስቶስ ጋር እሱ ነው የታዘዘው፣ እሱ ነው የሕግ ፍጻሜ፣ እሱ ነው ብሉይ ኪዳን ላይ ያሉትን አድርግ አታድርግ የተባሉትን ሕግጋቶች በሙሉ የፈጸመው። እኛ ግን በክርስቶስ አብረነው ፈጽመናል ማለት ነው። ስለዚህ በአዳም በአለመታዘዝ ምክንያት ሁላችን በደለኞች ነበርን። በአንዱ አለመታዘዝ ብዙዎች ኃጢአተኞች ነበርን። በክርስቶስ መታዘዝ ደግሞ ብዙዎቻችን ጻድቃን ይሆናሉ ይላል መጽሐፍ ቅዱስ። እሺ፣ አሁንም ሕያው ቃል ደግሞ ምን ይላል? አዳም የእግዚአብሔርን ትእዛዝ በመተላለፉ ብዙዎች ኃጢአተኞች አድርጓቸዋል። Okay፣ ብዙዎችን ኃጢአተኞች አድርጓቸዋል። ክርስቶስ ግን ለአባቱ በመታዘዙ ብዙዎችን አጽድቋቸዋል ይላል ሕያው ቃል። ስለዚህ አብረነው already ፈጽመነዋል ማለት ነው። ክርስቶስ ሲፈጽመው በእሱ ስናምን፣ እሱ በእኛ እኛ በእሱ ውስጥ ስንሆን አብረነው ፈጽመነዋል ማለት ነው እንጂ ከክርስቶስ ጋር ገና የምንፈጽመው ክርስቶስ ያልፈጸመው የብሉይ ኪዳን ሕግጋት የሉም። ክርስቶስም የመጣው ደግሞ የብሉይ ኪዳን ሕግጋትን እንድንፈጽም አቅምና ጉልበትን ሊሰጠን አይደለም። እሱ ፈጽሞታል፣ እኛም አብረነው ፈጽመነዋል። በነገራችሁ ላይ ጻድቅ የሚባለው ሰው ካልፈጸምክ፣ ሕግጋትን ካልፈጸምክ ጻድቅ አትባልም። ጻድቅ የሚባለውን ስም ራሱ ያገኘነው የሆነ ነገር ስለተፈጸመ ነው። ይኸው በአንዱ መታዘዝ ምክንያት ብዙዎች ጻድቃን ይሆናሉ ሲል እኮ ጻድቃን ዝም ብሎ የመጣ ነገር አለ። የሆነ ነገር ስለተፈጸመ ነው። ማን የፈጸመው? የሕግ ፍጻሜው ክርስቶስ ነው እንጂ አብረኸው አሁን ገና የምንፈጽመው ምንም አይነት ሕግጋት የለም ማለት ነው። እኛ እንኳን ከክርስቶስ ጋር እዚህ ያልተፈጸሙ ሕግጋቶች ኖረው እሱ ጋር አብረን ልንፈጽም ይቅርና ሲጀምር ለሕግ ተገድለናል ይላል መጽሐፍ ቅዱስ። Okay፣ ሮሜ 7:4 ላይ እንደዚህ ይላል። በሕያው ቃል ላንብብላችሁ። 5 እንደዚህ ይላል፣ ለስጋችን ፈቃድ ተገዝተን በነበርንበት ዘመን ሕጉ ያሳወቀን ክፉ ምኞቶች በልቦናችን እየተጠነሰሱ የእግዚአብሔርን ትእዛዝ ስናፈርስ ኃጢአት በመስራታችንም የሞትን ፍሬ ስናጭድ ኖረናል። 6 አሁን ግን ከክርስቶስ ጋር አብረን በመሞታችን አስሮ ይገዛን ከነበረው ከሕግ ባርነት ነፃ ወጥተናል። ከእንግዲህ ወዲህ የምናገለግለው ከመንፈስ ቅዱስ ባገኘነው አዲስ ሕይወት እንጂ በኦሪት ሕግ መሰረት አይደለም ይለናል። ዶክተሮቻችን ግን ይመጡና ምን ይላሉ? እግዚአብሔር ክርስቶስን ያመጣው የኦሪቱን ሕግ የምንፈጽምበትን አቅምና ጉልበት ሊሰጠን ነው ክርስቶስን ያመጣው ይላሉ። ነው አይደለም። ክርስቶስን ያመጣው ክርስቶስ የሕግ ፍጻሜ እንዲሆንና በሱ ውስጥ ሆነን እኛ ሕጉን ስለፈጸምንም ስለጸደቅንም ነው እንጂ አብረነው ከክርስቶስ ጋር ገና የምንፈጽመው የሕግ ነገር የለም። ቅድም እንደነገርኳችሁ ሕግ ሳይፈጸም መጽደቅ የለም። የሕግ ሁሉ ፍጻሜ ማን ነው? ክርስቶስ። እኛ በሱ ውስጥ ሆነን ስለፈጸምን ጸድቀናል። ጸድቃችኋል የሚል ማዕረግ የሚሰጠን ለፈጸመ ሰው ነው እንጂ ላልፈጸመ ሰው ጸድቃችኋል አይባልም። Okay፣ ለዚህ ነው ሮሜ 8 ከ28 ጀምሮ እንደዚህ ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲሆን እናውቃለን። ከዛስ አሁን እዩ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ ደግሞ አስቀድሞ ወስኗል። Okay፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ ደግሞ ወስኗል። የልጁ መልክ ምንድን ነው? ቅዱስ፣ ጽድቅ። እሱን እንድንመስል ወስኗል። ፈጽመን ነው? No፣ እሱ ስለፈጸመ እግዚአብሔር ነው የወሰነው። እሱ ስለፈጸመ የልጁን መልክ እንድንመስል ወስኗል። ክርስቶስ ቅዱስ ነው፣ ተቀድሰናል። ጻድቅ ነው፣ ጸድቀናል። አስቀድሞም የወሰናቸውን እነዚያን ደግሞ ጠራቸው። ጸድቀናላ። በቃ ከጸደቅን መጠራት ነው። እሺ፣ የጠራቸውን ምን አደረጋቸው? የቀረ ስላለ ከክርስቶስ ጋር አብራችሁ ፈጽሙ አላቸው? አይ አላላቸውም። የጠራቸውን እነዚያን ደግሞ አጸደቃቸው። ሰርተው ኧረ አብሮ የጠራቸው ከክርስቶስ ጋር ስለሆነ የጠራቸውን አጸደቃቸው። ነገሩ ተፈጽሟላ በክርስቶስ። ሳይፈጸም መጽደቅ የለም my friend። አጸደቃቸው። ያጸደቃቸውንም እነዚህን ደግሞ አከበራቸው። That's it። በቀኙ መቀመጥ ክብር ስለሆነ ማለት ነው። እና ይሄ ሁሉ የሆነው ሕጉ ስለተፈጸመ ነው እንጂ ስላልተፈጸመ አይደለም። ካልተፈጸመ ይሄ ሁሉ ነገር የለም፣ መጠራት የለም፣ መጽደቅ የለም፣ መክበር የለም። ሌላው የእነዚህ ሰዎች ችግር ምንድን ነው? መጽሐፍ ቅዱስን ሲያነቡ በትክክል ያነቡታል፣ ግን የሚያነቡት ከአንጎላቸው ያለውን ነው እንጂ ከመጽሐፉ ላይ ያለውን አይደለም። እግዚአብሔር ከእስራኤል ቤት ጋር ያደረገውን ኪዳን እያነበቡት ከዛ ደግሞ እኛ እያሉ ያወራሉ። እስቲ ስሟቸው።
ኤርምያስ ምዕራፍ
31 ቁጥር 31 ላይ ስለ አዲስ ኪዳን የተሰጠው ተስፋ ነው እና በትክክል አሁን መጨረሻ ላይ ያነሳው በደንብ ግልጽ አድርጎ ይናገረዋል። እንደዚህ ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል።
እዚህ ጋራ ቀጥለዋለሁ እንዳትረሱት። ከእስራኤልና ከይሁዳ ቤት ጋራ፣ ከእስራኤልና ከይሁዳ ቤት ጋራ፣ not ከሮማውያኖች ጋር፣ not ከግሪኮች ጋር፣ not ከኦሮሞ፣ ከአማራ፣ ከትግሬ ጋር፣ okay፣ not ከአህዛብ ጋር። እግዚአብሔር specific አድርጎ ከይሁዳና ከእስራኤል ቤት ጋር። አሁን እዩት እንዴት እንደሚያነቡት ራሱ።
ይላል እግዚአብሔር ይላል። የአዲስ ኪዳን ተስፋ ማለት ነው። የበፊቱን አስቀርቶት አዲስን ኪዳን እግዚአብሔር ከኛ ጋር ሊገባና
አቤት፣ አዲስን ኪዳን እግዚአብሔር ከኛ ጋር ሊገባ ይኸውላችሁ፣ ይሄ ነው። ያነባሉ። የሚያነቡት ግን ከአንጎላቸው ያለውን ነው። ከኛ ጋር ሊገባ አይደለም፣ ከእስራኤልና ከይሁዳ ቤት ጋር ነው። በነገራችሁ ላይ ሁለቱም ኪዳኖች ከእስራኤል ጋር ነው። ከዛ ሁለተኛውም ከእስራኤልና ከይሁዳ ቤት ጋር ነው። ሰውየው ግን ከኛ ጋር ይላል። እኛ ኢትዮጵያውያኖች ነን። እነዚህ ሰዎች ኢትዮጵያውያኖች መሰሉኝ፣ እስራኤሎች አይደሉም። Anyways እናንብብ እስቲ።
የበፊቱን refer ሲያደርግ ምን ይላል? ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ብሎ ይናገራል።
ይህንን እግዚአብሔር specific ሲያደርገው ነው። እንደው እነማን ናቸው የእስራኤልና ይሁዳ ቤት እንዳንል በደንብ አስረግጦ እንዲነግረን እጃቸውን ከግብፅ ምድር ይዣቸው የወጣሁት ያ ህዝብ ማለት ነው። Okay፣ በደንብ ሲያስረዳን ማለት ነው። ኪዳኑን እግዚአብሔር ከኛ ጋርም አልገባም ሲጀምር ከእስራኤልና ከይሁዳ ቤት ጋር።
ይናገራል። ከግብፅ ሲወጡ የነበረው ማለት ነው። ሲና ተራራ ጋር መጥተው ከእግዚአብሔር ጋር ቃል ኪዳን የገቡት ነው። ቃል ኪዳናቸው ግልጽ አድርገን ነው ብንመለከተው እዛ ቦታ ላይ እግዚአብሔር አስርቱን ትእዛዛት ሲሰጥ እናያለን። ትእዛዛቱን ሕጉን ሰጣቸው። ከዛ ግን እነሱ ግን ስምምነታቸው እኛ በሕግ መሰረት እንኖራለን፣ እግዚአብሔር ደግሞ የነሱ አምላካችሁ እሆናለሁ ነው ስምምነቱ። በሕጉ መሰረት እስራኤል አልኖረም፣ አልቻሉትምም ጭምር። ስለዚህ በሕጉ መሰረት ሊኖሩ ስላልቻሉ እግዚአብሔር አዲስን ኪዳን እንደገና እገባለሁ ብሎ እግዚአብሔር ድጋሚ መጣ ማለት ነው። እና አዲስን ኪዳን ከኛ ጋር እግዚአብሔር ሊገባ ተስፋን ሰጠን። አዲስን ኪዳን እገባለሁ አለ።
አያችሁ ስህተታቸው። እግዚአብሔር አዲስን ኪዳን ከኛ ጋር ሊገባ ተስፋን ሰጠን ይላል። እያነበበው እኮ ነው። ከይሁዳና ከእስራኤል ቤት ጋር እያለ እያነበበው እንደገና ከኛ ጋር ይላል ማለት ነው። እነዚህ ሰዎች Jewish ኦች ናቸው እንዲ አልገባኝም። ወይ እያገለገሉ ያሉት ህዝብ Jewish ነው አልገባኝም። ይህን ነው የምላቸው። ያነቡታል፣ የሚያነቡት ግን ከአንጎላቸው ያለውን ነው እና በጣም ይገርማሉ። እሺ።
አለና ግን አዲስን ኪዳን ግን ሲገባ ግን ህጉን ሲተው አናይም። ኪዳኑን ነው እንጂ የሻረው ህጉን አልተወም። እንደዚህ ብሎ ይናገራል።
እቺ ያው ቅድም የነገርኳችሁ ናቸው። አዲስ ኪዳን ሲገባ ኪዳኑን ነው እንጂ የሻረው ህጉን አልተወውም። እሺ።
አሁን ግን ልዩነቱ ምንድን ነው? የዛኔ በድንጋይ ላይ ተጽፎ ተሰጣቸው። አሁን ግን በልባቸው ውስጥ አኖረዋለሁ። ሁለተኛው ሲመጣ
Okay፣ እዚህ ጋር ነው አሁን ትልቁ ስህተት፣ እስከ መጨረሻው ስለማያነቡት ማለት ነው። እስከ መጨረሻውም አላነበበውም እና ትልቁ ስህተት ምንድን ነው? Even ከእስራኤልና ከይሁዳ ቤት ጋር የኛ የኛ እያሉ ያነባሉ። የብዙ ኢትዮጵያውያን ችግር ነው ይሄ፣ አስቸጋሪ ነው። ከይሁዳና ከእስራኤል ቤት ጋር ነው እየተወራ ያለው፣ ከኢትዮጵያውያኖች ጋር አይደለም። እሺ፣ ለማንኛውም እዛው ጋር እንኳን ያላቸው እስቲ ክፍሉን ገልጠን እናንብበው። እንግዲህ እስከ መጨረሻው ስናነበው ኤርሚያስ 30:31 ነው ምንባቡ። እንደዚህ ይላል፣ ሕጌን በልቦናዎቻቸው አኖራለሁ፣ በልባቸውም እጽፋለሁ። ከዛ እኔ አምላክ እሆናቸዋለሁ። ተመልከቱ፣ የበፊቱ ሕግ ላይ ሕጉ ተሰጥቷቸዋል፣ ፈጽሙ ነበረ። አሁን ግን እዚህ አዲሱ ኪዳን ጋራ እግዚአብሔር ከይሁዳና ከእስራኤል ቤት ጋር የሚገባው ኪዳን ይሄ ፈጽሙ ሲል አታዩም። አሁን የእግዚአብሔርን ተነሳሽነት እሱ አደርገዋለሁ፣ በፊት አድርጉ ነበረ። አሁን ግን እኔ አደርጋለሁ፣ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ የሚል ነገር ታያላችሁ ማለት ነው። አሁን እዚህ ጋር ራሱ የገባው ኪዳን ለነሱም ቢሆን እንደ ድሮ ልጁ ያለው ምንድን ነው ልዩነቱ? ያኔ በድንጋይ ላይ ተጻፈ፣ አሁን በልቦናዎቻቸው ላይ ተጻፈ። ከዛ ግን ያው ያንኑ መፈጸም አለባቸው ሊሉን ነው ማለት ነው። እግዚአብሔር ግን እሱንም እጽፈዋለሁ በልቦናዎቻቸው እጽፋለሁ አለና እኔ አምላክ እሆናቸዋለሁ። ተመልከቱት፣ እነርሱ ሕዝብ ይሆኑኛል። ከዛስ እያንዳንዱ ሰው ባልንጀራውን እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ እስከ ታላቁ ድረስ ሁሉ ያውቁኛልና። በነገራችሁ ላይ ይህን ነገር የሚያወራው እግዚአብሔር ከ7 ዓመቱ መከራ በኋላ ጌታችን ኢየሱስ ክርስቶስ እዚህ ምድር ላይ ሲነግስ መናገሻ ከተማውን እስራኤል ላይ በሚያደርግበት ጊዜ ሕግ ከጽዮን በሚወጣና ዓለም ሁሉ ከጽዮን በሚወጣ ሕግ በሚተዳደርበት ጊዜ የሚሆነውን ነገር ነው። የዛን ጊዜ እስራኤል ሁሉ ከታናሽ እስከ ታላቁ ድረስ ያውቁኛል። የዛን ጊዜ አድርግ አታድርግ የሚባል ሕግ የለም። በልቦናዎቻቸው ላይ ስለተጻፉ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። Okay፣ እያንዳንዱ ባልንጀራውን ወንድሙን እግዚአብሔርን እወቅ፣ ትግል የለም፣ ስብከት ምናምን የለም፣ እግዚአብሔርን እወቅ ብሎ አያስተምርም። ለምን? ከታናሹ እስከ ታላቁ ድረስ ያውቁኛልና ይላል እግዚአብሔር። ከዛስ በደላቸውን እምራቸዋለሁ። ምንም እነሱ አድርጉ ስለሚላቸው ነገር አያወራም። ሕጌን በልቦናዎቻቸው እጽፋለሁ አለና ልክ እንደ ብሉይ ኪዳኑ እንደ ድሮው ግን አድርጉ ባትፈጽሙ ሰይፍ ይበላችኋል የሚል ነገር የለም። ወዲያውኑ ወደ ምሕረት ነው የመጣው። ተመልከቱ። በደላቸውን እምራቸዋለሁ። እንደ ሕጉን በልቦናዎቻቸው ላይ ጽፋለሁ ካለ በኋላ በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም። ሁለተኛው ሕግ ራሱ በቃ እንደዚህ አይነት በፍቅር ላይ የተመሰረተ ሕግ ነውና በዛን ጊዜ በሺው ዓመት መንግስት ጊዜ የሚሆነውን የእስራኤልን stand የሚያሳይ ክፍል ነው ማለት ነው። እነዚህ ሰዎች ግን ሊሉን የፈለጉት ምንድን ነው? አያችሁ፣ ልዩነቱ ድንጋይ ላይ ጻፈ፣ ከዛ በኋላ ልቦናዎቻቸው ላይ ጻፈ። ኪዳኑን ነው እንጂ የተወው ሕጉን አልተወውም። አሁን ከዛ በኋላ ሕጉን ግን መፈጸም አለብን ሊሉን ማለት ነው። በጣም ነው የሚገርመው። በጣም ነው የሚገርመው። ለዚህ ነው እነዚህ ሰዎች የሕግ አስተማሪዎች ናቸው የምንለው። ይሄ ኪዳን በጭራሽ አሁንም ቢሆን ኪዳኑን ያደረገው እግዚአብሔር ከእስራኤልና ከይሁዳ ቤት ጋር ነው ማለት ነው። ግን ሁለቱም ኪዳን ደም ሳይፈስ ኪዳን የለምና የመጀመሪያውም ኪዳን የተጀመረው ደም ፈሶ ነው። የት? ግብፅ ሀገር። የመጨረሻዋ ሌሊት ግብፅን ጥለው ሊወጡ የተዘጋጁባት የመጨረሻዋ ሌሊት ላይ እግዚአብሔር ፋሲካን አዘጋጁ አላቸው። የመጀመሪያው ፋሲካ እዛ ነው። እሱ የአዲስ ኪዳኑ ጥላ ነው። Okay፣ በግ አረዱ፣ ከዛ ደሙን በመቃኑ ላይ አደረጉ። ደም ፈሶ ነውና አዲሱ ኪዳን የጀመሩት ወጡ። ከዛ ኪዳኑን በምድረ በዳ ሰጣቸው። ሁለተኛውም ኪዳን ኢየሱስ ክርስቶስ ጽዋውን አንስቶ ይህ ለአዲስ ኪዳን የሚፈሰው ደሜ ነው አለና አሁንም ደም ሳይፈስ ኪዳን ስለሌለ የኢየሱስ ክርስቶስ ደግሞ ደም መፍሰስ ስለነበረበት አዲሱ ኪዳን በይፋ ተጀመረ ማለት ነው። ደም መፍሰስ ስላለበት ይሄ ነው እንጂ ኪዳኑን የገባው አሁንም ከእስራኤልና ከይሁዳ ቤት ጋር ነው። አሁን ክርስቶስ የመጣው ምንድን ነው? ላልተፈጸመው ኃጢአት ሞት ይገባ ነበርና ሞቱን ሞተ። ክርስቶስ ደግሞ መፈጸም ስላለበት ሕጉ ደግሞ እግዚአብሔር አመጣውና የሕግ ፍጻሜ አደረገው። ስለዚህ ሁለቱም ነገር ተከናወነ ማለት ነው። ምንና ምን መፈጸም የነበረበት በብሉይ ኪዳን ላይ የተሰጡት አድርግ አታድርግ የተባሉት ሕግጋቶች በሙሉ ተፈጸሙ። ክርስቶስ የሕግ ፍጻሜ ነው ይለናል። ባለመፈጸማቸው ምክንያት ደግሞ ሞት እዚህ ምድር ላይ ስለነገሰ መሞት ስለነበረበት መሞት ያለበት ደግሞ ሰው ስለሆነ ኢየሱስ ክርስቶስ የሁላችንን በደልና ኃጢአት ተሸክሞ በመስቀል ላይ ሞታችንን ሞተልን ማለት ነው። ስለዚህ ሁለቱም ነገሮች ተፈጸሙ ማለት ነው። Okay፣ ይሄው ነው የሆነው።
አዲስ ኪዳን ላይ ማቴዎስ ላይ ሲመጣ ግን ስለምንድን ነው የሚናገረው? አሁን በልባችሁ ውስጥ ይጻፍ ነው ቻሌንጁ።
Okay፣ እዚህ ጋር እንደምታዩት ያው በጣም ነው የሚሳሳቱት። እዚህ ላይ የብዙዎቹ ስህተት ኢየሱስ ክርስቶስ በዚህ ምድር ላይ የኖረው በአዲስ ኪዳን ውስጥ ይመስላቸዋል። ለዚህ ነው በአዲስ ኪዳን ውስጥ ማቴዎስ ላይ እንደተጻፈው የሚሏቸው። ማቴዎስ አዲስ ኪዳን ውስጥ አይደለም። ደም ሳይፈስ ኪዳን የለም። ኢየሱስ ክርስቶስ የኖረው በብሉይ ኪዳን ነው። ለዚህ ማረጋገጫ ልስጣችሁ። ሁለት ተመሳሳይ ጥያቄዎች ሁለት የተለያየ መልስ የሚሰጥባቸውን እስቲ። ሁለት ተመሳሳይ ጥያቄዎች ሁለት የተለያየ መልስ የሚሰጥበት፣ አንደኛው በብሉይ ኪዳን፣ አንደኛው በአዲስ ኪዳን። የመጀመሪያው ማቴዎስ ምዕራፍ 19፣ አንድ ጎበዝ መጣና ኢየሱስን እንዲህ ብሎ ጠየቀው። እሺ፣ ማቴዎስ ምዕራፍ 19 ቁጥር 16 እንደዚህ ይላል። እነሆ አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ what የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዙን ጠብቅ አለው። አለቀ። ይሄ የብሉይ ኪዳን ትእዛዝ ነው። አንድ ሰው የዘላለምን ሕይወት የሚያገኘው ወይም የሚድነው ትእዛዙን በመጠበቅ ነው። ለምን ኢየሱስ ይህን መልስ መለሰ? በብሉይ ኪዳን ውስጥ ስለኖረ። በብሉይ ኪዳን ውስጥ እየኖረ ስላለ አንድ ሰው ለመጽደቅ ትእዛዝ መጠበቅ አለበት። አሁን the same ጥያቄ ደግሞ አዲስ ኪዳን ውስጥ ተጠይቆ ምን አይነት መልስ እንደተሰጠ ደግሞ እንይ እስቲ። የሐዋርያት ሥራ ምዕራፍ 16። ያው ይህንን ታውቁታላችሁ። የጳውሎስና ሲላስ በእስር ቤት ውስጥ ታስረው እያለ፣ እየዘመሩ እያለ ድንገት መሰረቱ ተናወጠ፣ እንዲና እንዲያ ሆነ። ከዛ በኋላ የእስር ቤቱ ጠባቂ እንደዚህ አላቸው፣ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ተመልከቱ፣ አንድ አይነት ጥያቄ ኢየሱስ የተጠየቀውና እዚህ ጋር ሐዋርያቶቹ የተጠየቁት ጥያቄ አንድ አይነት ጥያቄ ነው። ኢየሱስ ምን ብሎ መለሰ? ሕግን ትእዛዛትን ፈጽም። እዚህ ጋስ ምን ማድረግ ይገባኛል? እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ። This is አዲስ ኪዳን። አንድ አይነት ጥያቄ፣ የተለያየ መልስ። ስለዚህ ኢየሱስ ክርስቶስ የኖረው በብሉይ ኪዳን ውስጥ ነው ማለት ነው። አሁን የወንድማችን ሊነግረን የፈለገው ማቴዎስ ላይ ይጠቅስና እንደ አዲስ ኪዳን አድርጎ ይነግራቸዋል ማለት ነው። እና ማቴዎስ ላይ የተነገረው በብሉይ ኪዳን style ነው ማለት ነው። ያው ኢየሱስ ያስተማረው፣ የኖረው፣ ያደረገው፣ የተናገረውን ሁሉ የተናገረው ሁሉም ነገር የሆነው ሁሉ በብሉይ ኪዳን ስርዓቱ መሰረት ነው። ደግመዋለው፣ ደም ሳይፈስ ኪዳን የለም። ኢየሱስ ክርስቶስ ጽዋውን አንስቶ በሰጣቸው በዛች ሌሊት እንኳን አዲስ ኪዳን ገና አልጀመረም። ይህ ለአዲስ ኪዳን የሚፈሰው ደሜ ነው ብሎ ነው የሰጣቸው። ገና አንድ ቀን በኋላ ነው ኢየሱስ የሚያዘው። እና ኢየሱስ ያገለገላቸው አገልግሎቶች፣ የተናገራቸው ነገሮች በሙሉ በብሉይ ኪዳን ውስጥ እንደኖረ ሰው ነው የተናገረው ማለት ነው። ለምን ሕግን ሁሉ መፈጸም ያለበት እኮ ራሱ በብሉይ ኪዳን ስለኖረ ነው እንጂ በአዲስ ኪዳን ቢኖርማ ኢየሱስን ማን ነው አዲስ ኪዳን ውስጥ የሚያስገባው? አዲስ ኪዳን ውስጥ የገባ ነው ደም ፈሶ ነው። እና ኢየሱስ ክርስቶስ በጭራሽ አዲስ ኪዳን ውስጥ አልኖረም። አዲስ ኪዳን ውስጥ ለመኖር ደም መፍሰስ ነበረበት። Okay፣ ታዲያ ማን ሞቶለት ነው ኢየሱስ አዲስ ኪዳን ውስጥ የገባው? No። ስለዚህ ኢየሱስ ብሉይ ኪዳን ውስጥ ነው የኖረው። ሕግን ልፈጽም እንጂ ልሽር አልመጣሁምም ያለው ለዛ ነው። ለምን? በብሉይ ኪዳን ውስጥ የኖረ ሰው ነው መፈጸም ያለበት። Okay፣ ስለዚህ እንደዚህ እያምታቱ የሚናገሩት ነገር አለ። እሱም ተጠበቁ ማለት ነው።
ብሉይ ኪዳንና በአዲስ ኪዳን የተሰጡ መጻሕፍት ያልተሻሩ መጻሕፍት ናቸው። In the process ጥንት እግዚአብሔር ከአባቶቻችን ጋር የገባው ኪዳን የተሻረ ቢሆንም በክርስቶስ የገባው ኪዳን ደግሞ በብሉይ የተነገሩትን ትእዛዛት መፈጸም የምንችልበትን ብቃት ነው እንጂ የሰጠን የተሻሩ
ያ ይሄ ነው ትልቁ ችግራቸው። ያ ከሁሉ መጽሐፍቶች የእግዚአብሔር መንፈስ ያለባቸው መጽሐፍቶች ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት ይጠቅማሉ። ከሁሉም እንማራለን። ኪዳኑን ከሆነ የምናወራው ግን አዎ ኢየሱስ ክርስቶስ የኖረው በብሉይ ኪዳን ነው እና የተናገራቸውም ሁሉ የተናገራቸው በብሉይ ኪዳን ውስጥ እንደኖረ ሰው ነው ማለት ነው። እንግዲህ እንዳያችሁት ነው። በቃ በብሉይ ኪዳን የተነገሩትን ትእዛዛቶች ሁሉ በአዲስ ኪዳን ከክርስቶስ ጋር እንድንፈጽመው ነው እያሉ ነው የሚያስተምሩት ማለት ነው። ያ ማለት ምንድነው? ክርስቶስ ገና የሕግ ፍጻሜ ራሱ አይደለም ማለት ነው። እና ሙሉ ለሙሉ የአዲስ ኪዳንን አስተምህሮ የሚያበላሹ ሰዎች ናቸው ማለት ነው። እንግዲህ እግዚአብሔር ይርዳቸው። እሺ፣ እኛስ እንደ ክርስቲያኖች አሁን ምንድን ነው ማድረግ ያለብን? Okay፣ ሕጉ ተፈጽሟል፣ ክርስቶስ ፈጽሟል። እኛ በሱ ውስጥ ሆነን ስለፈጸምን ጸድቃችኋል ተብለናል። እሺ፣ እኛ ታዲያ አሁን ምን እናድርግ ከተባለ just በእምነት መጽናት። ሮሜ 11:17 ላይ እንደዚህ ይላል፣ ነገር ግን ከቅርንጫፎቹ ቢሰበሩ አንተም የበረሃ ወይራ። አቤት ጳውሎስ ጥሩ ስም ነው ያወጣልን። መቼም አንተ የበረሃ ወይራ ይላል። የበረሃ ወይራ ታውቃላችሁ፣ በጣም ውልግልግዱ የወጣ፣ በጣም ደረቅ፣ ተልጎ ተፍቆ ወንበርና ጠረጴዛ እንኳን ሊሰራበት የማይችል ማለት ነው። እና አሪፍ ስም ነው ያወጣልን። የበረሃ ወይራ የሚለን ያው አህዛቦችን ነው፣ ሮማውያን አህዛቦች ስለሆኑ የበረሃ ወይራ ነው ይለን። እሺ፣ አሁን ጳውሎስ እዚህ ጋር ያወራው ከበረሃ ወይራነት ወደ መልካሙ የወይን ግንድ ስለተሰካ ነው። ስለ አህዛቦች እያወራ ነው ማለት ነው። አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ፣ ከቅርንጫፎቹ እያንዳንዳቸው ቢሰበሩ የሚለው እስራኤላውያኖችን ነው። Okay፣ አንተ የበረሃ ወይራው ሰውዬ ግን በመካከላቸው ከገባህ እና ከዛ ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም። Okay፣ እኛ አሕዛቦች አሁንም በክርስቶስ ከግንዱ ጋራ ከማይገባን ቦታ መተን፣ የበረሃ ወይራ ይለናል ጳውሎስ፣ መተን ከመልካሙ የወይን ግንድ ጋራ ተጣብቀናል ማለት ነው። እና ስሩ እኛን ይሸከመናል እንጂ እኛ ስሩን አንሸከምም። ጳውሎስ እያስጠነቀቀ ነው። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። አያችሁ፣ አሕዛቦች አንዳንዴ ይኮራሉ። እኛ እንድንገባ ቅርንጫፎች እስራኤላውያኖች ተሰበሩ ትል ይሆናል። መልካም። እነርሱ ተመልከቱ፣ እነርሱ ከአለማመን የተነሳ ተሰበሩ። ከምን? ከአለማመን የተነሳ ተሰበሩ። Only የተሰበሩበት ምክንያት ሕግ ስለፈጸሙና ስላልፈጸሙ አይደለም። ከምንድን ነው? ከአለማመን የተነሳ ተሰበሩ። አንተም ከእምነት የተነሳ ቆመሃል። ልዩነቱ ይሄ ብቻ ነው። እስራኤላውያን አሁን የተሰበሩት ከአለማመን የተነሳ ነው። እኛ አሕዛቦች ደግሞ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። አሕዛቦች አንተብት። እሺ፣ እስራኤሎች የተሰበሩት እኛ እንድንገ no የተለየ privilege እንዳለን no። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች የራራላቸው ካልሆነ፣ okay፣ እንደተፈጠሩት ለ original ኦቹ ቅርንጫፎች የራራላቸው ካልሆነ ለአንተም ደግሞ አይራራልህም። ለእርሱ ወደ ሆኑት መጣ። የእርሱ ወደ ሆኑት ማን ናቸው? እስራኤላውያኖች። ለእነሱ ካራራ ለእኛ ለአሕዛቦችም አይራራልንም። Okay፣ እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። አቤት አቤት፣ ቸርነቱ እና ጭከናውን ተመልከት። ጭከናው በወደቁት ላይ ነው። ተመልከቱ። አናምንም፣ አንቀበልም። የእርሱ ወደ ሆኑት መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ጭከናው በነሱ ላይ ነው። ጭከናው በነሱ ላይ ነው። ቸርነቱስ? ቸርነቱ ግን ጸንተህ ብትኖር በምንድን ነው? በምንድን ነው የሚጸናው? ራሱ የገባ ነው። በምንድን ነው? በእምነት። አያችሁ፣ በእምነት ጸንተህ ብትኖር ማለት ነው። በእምነት ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ጭከናው ባላመኑት ላይ ነው። ቸርነቱ ደግሞ ባመንነው ላይ ነው። በእምነታችን ደግሞ ጸንተን በምንኖረው ላይ ነው ማለት ነው። ያለዚህ አንተም ደግሞ ትቆረጣለህ። ለምን ባታምን? ከኛ መካከል መቼም ኢየሱስ ክርስቶስ ጌታ ነው ብሎ አምኖ እንደገና አይደለም ብሎ እንደው የሚክድ የለም እንጂ እንደ አይሁድ የነሱ አለማመን በጣም ከባድ ነው። አንድ አይሁዳዊ አሁን ወደ ጌታ ቢመጣ አላመነም ማለት እንደገና ወደ ይሁድነት ሃይማኖት ነው የሚመለሰው። የይሁድነት ሃይማኖት ደግሞ በቀጥታ ክርስቶስ ኢየሱስን reject የሚያደርግ ነው። መንፈስ ቅዱስን reject የሚያደርግ ነው። አሁን ራሱ እስራኤል ብትሄዱ ደሙ ለእናንተ ነው የፈሰሰው፣ እዚሁ ሀገር ላይ እኮ ነው የሞተው ብትሏቸው ይስቁባቸዋል። Okay፣ ቀጥታ ከኢየሱስ ክርስቶስ ማንነትና ከፈሰሰው ደም ጋራ ቀጥታ ነው የሚላተሙት ማለት ነው። እና ለኃጢአቶቻቸው ያው የእንስሳቶችን ደም ነው የሚያፈሱት። እንደገና ይኸው እንደምታውቁት መቅደስ ለመስራት ደፋ ቀና እያሉ ነው። ምን ለማድረግ? እንስሳቶችን ለመሰዋት፣ መስዋዕት ለመሰዋት። ማንን ንቀው? እውነተኛውን መስዋዕት ንቀው፣ የዛሬ 2000 ዓመት መጥቶ የታረደውን የእግዚአብሔርን በግ ንቀው ማለት ነው። እና የነሱና የኛ በጣም ይለያያል ማለት ነው። Okay፣ እና ከኛ ከአሕዛብ መካከል በዚህ ልክ እንደው ይደክማል፣ ይነሳል፣ ይወድቃል፣ ይነሳል እንጂ በኃጢአት ይፈተናል እንጂ በዚህ ልክ ክርስቶስ ለኃጢአቴ አልሞተም፣ የክርስቶስ ደም እኔን አያነጻኝም ብሎ ክርስቶስን reject የሚያደርግ አማኝ ከኛ መካከል የለም። እና የሆነ ሆኖ ግን ያለዚህ አንተም ደግሞ ትቆረጣለህ፣ እንደው እንደዚህ የሚያደርግ ሰው ካለ ማለት ነው። እነዚያም ደግሞ በአለማመናቸው ጸንተው ባይኖሩ፣ ተመልከት፣ እስራኤሎች አሁን እንኳን በአለማመናቸው ጸንተው ባይኖሩ፣ አሁን ጌታን ቢቀበሉ ማለት ነው፣ ጸንተው ባይኖሩ እንዴ በዛፉ ውስጥ ይገባሉ። እንኳን እነሱ አንተም ገብተሃል የበረሃ ወይራው እያለ ነው። እሺ፣ እግዚአብሔር መልሶ ሊያስገባቸው ይችላልና። እሺ፣ አንተ በፍጥረቱ የበረሃ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ፣ አንተ ከፍጥረትህ የበረሃ ወይራ ሆነህ ከዛ ከበረሃ ወይራ ላይ ተቆርጠህ፣ አሕዛብ ማለት ነው፣ በመልካም ወይራ ከገባህ ይልቁንስ እነዛ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። Okay፣ ስለዚህ ምንድነው ከኛ አማኞች የሚጠበቀው ነገር? በእምነታችን መጽናት ማለት ነው። ይኸው ነው የሚጠበቀው። ከዛስ አሁን ከኛ የሚጠበቀው ምንድን ነው? ሌላኛው ክርስቶስ በፈጸመው ሕግ ጸድቀናል። ከጸደቅን በኋላ ደግሞ በመረቀልን መንገድ መሄድ ማለት ነው። በቃ ክርስቶስ የሕግ ፍጻሜ ነው። በፈጸመው ሕግ ጸድቀናል። ሕግ ሳይፈጸም መጽደቅ ስለሌለ ጸድቀናል። ከዛስ አሁን በመረቀልን መንገድ መሄድ ምንድን ነው የመረቀልን መንገድ? ዕብራውያን 10:19 እስከ 25 እናነበዋለን። እንደዚህ ይላል 19፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል፣ መጋረጃው ትዝ ይላችኋል። ያ ሊቀ ካህናቱ መጋረጃውን ክፍት አድርጎ ነው የሚገባው። አሁን ደግሞ ያንን መጋረጃ የዕብራዊው ጸሐፊ እንደ ክርስቶስ ስጋ ነው ያመሳስለዋል። የክርስቶስን ስጋና ያንን መጋረጃ ያመሳስለዋል። የክርስቶስ ስጋ በነዛ ሚስማሮች ሲከፈት፣ okay፣ እነዛ የሾህ ጉንጉኖች እዚህ ውስጥ ከፍተውት ሲገቡ ልክ እንደ መጋረጃው ነው። Okay፣ በመጋረጃው ማለት ይልና በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን። Okay፣ አሁን እኛ የሚያስፈልገን ይህንን ነው። እነዚህ ሰዎች እንደሚሉት የብሉይ ኪዳንን ሕግ ከክርስቶስ ጋር አብረን እንድንፈጽም አይደለም። No፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። Okay፣ እምነታችንን አንጣል። በእምነታችን ጸንተን እንኖር። በዛ እምነት በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። Okay፣ እምነታችንን እንዲህ እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በቃ እንዲህ ነው በአዲስ ኪዳን የሚሰበከው። Okay፣ ሕግ ፈጽም አትፈጽም አይባልም። ይህ ነውር ነው። My God፣ እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። Okay፣ የአዲስ ኪዳን ክርስቲያኖች እንዲህ ነው የሚመከሩት እንጂ አሁንም ገና ለገና ከዛ ከሕግ ጋር አብሮ ተፈጽሞ እያለ እንደገና ከክርስቶስ ጋር አብራችሁ ፈጽሙ። My God። ማጠቃለያ። እሺ፣ አሁን ወደ ማጠቃለያው እንሂድ። ወደ እግዚአብሔር ፍቅር ብንሄድ ይሻለናል። Okay፣ እኛ የአዲስ ኪዳን ክርስቲያኖች እንዲህ ነው የምንመከረው እንጂ አንጃ ግራንጃ ውስጥ ሕጉ ገና አልተፈጸመም፣ የብሉይ ኪዳንን ሕግ ገና በክርስቶስ ልንፈጽመው ነው፣ አቅምና ጉልበት ሊሰጠን ነው ክርስቶስ የመጣው። ኧረ ውሸት ነው። ኧረ ይሄ ኑፋቄ ነው። ክርስቶስ የሕግ ፍጻሜ ነው። እሺ፣ አሁን ወደ መጨረሻው እንሂድ። ሮሜ 8:37 እንደዚህ ይላል፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ምንድን ነው የማይለየን? ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆን ከፍታ ቢሆን ዝቅታም ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል መጽሐፍ ቅዱሳችን። ስለዚህ ለነዚህ ለሕግ አስተማሪዎች እንጸልይላቸው። በጣም እልህ ውስጥ ገብተዋል። የጸጋ አስተማሪዎችን ለመቃወም የሚሄዱበት ርቀት ተመልከቱ። የብሉይ ኪዳን መጽሐፍትንና ኪዳኑን ለመነጣጠል ሞክረዋል፣ ለመለያየት ሞክረዋል። መጽሐፍ ቅዱስ ግን የኪዳኑ መጽሐፍ ነው የሚለው። መጽሐፉ ኪዳኑ ነው፣ ኪዳኑ መጽሐፉ ነው። ለምንድን ነው እነዚህ ሰዎች ግን መለያየት የፈለጉት? አይ የተወው ኪዳኑን ነው እንጂ ሕጉን ስላልተወው ገና እኛ ሕጉን በክርስቶስ ሆነን ደግሞ ልንፈጽመው ነው ሊሉን ነው ማለት ነው። እሱን ነው ያሉን። Okay፣ እስራኤሎች ከአብ ጋራ ከያህዌ ጋራ ሆነው እየፈጸሙት ነበር። አሁን ደግሞ እኛ ከወልድ ጋራ ሆነን ገና ሕጉን ልንፈጽም ነው ማለት ነው። በኋላ ደግሞ ከመንፈስ ቅዱስ ጋርም ደግሞ ፈጽሙ ሊሉን ነው። እና በጣም አስቸጋሪ ሰዎች ናቸው። ዋናው ነገር ጸልዩላቸው። በጣም ብዙ እልህ ውስጥ ገብተዋል። ይህንን ቪዲዮ የምታዩ please please please፣ እነዚህ ሰዎች ቆርጠው ተነስተዋል። እናንተ ግን በተፈጸመ ሕግ ላይ ገብታችሁ እጃችሁን ስታስገቡ ሳታውቁት መጽሐፍ ቅዱስ እንደሚል እናንተ በሕግ ስራ መጽደቅ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላልና እነዚህ ሰዎች ወድቀዋል። በእርግጠኝነት ልንገራችሁ ከክርስቶስ ተለይተው ከጸጋ ወድቀዋል። ሰው አገልጋይ ሊሆን ይችላል፣ ታዋቂ ሰው ሊሆን ይችላል፣ ብዙ ተከታይ ሊኖረው ይችላል። ያው ሃይማኖቱ ብዙ እኮ ተከታይ ያለው እኮ ሃይማኖቱ ቤት ነው። በተቋም እንኳን ስታዩ ብዙ ተከታይ ያለው ማን ነው? ያ ሌሎቹስ ፀጉራቸውን ማሳጠሩት እነሱም ብዙ ተከታይ ነው ያላቸው። ወንጌላውያኖችም ውስጥም ያሉትም ብዙ ተከታይ ያላቸው የሃይማኖት ሰዎች ናቸው። እንዳትረሱ እሺ። አዎ፣ ሕግ የሚሰበክበት ቦታ ነው ሰው የሚሰበሰበው። ክርስቶስ ጋር የነበሩት ሰዎች በጣም ጥቂቶች ናቸው። ጳውሎስ ሕግን ብሰብክ ለምን ያሳድዱኛል አለ።
እና እነዚህ ሰዎች ቆርጠው ተነስተዋል። እናንተ ግን ባልበላ አንጀታችሁ የምትረገሙት፣ ጳውሎስ እኛ ካስተማርነው ውጪ ወንጌል ውጪ የሚያስተምር የተረገመ ይሁን ብሏል። ለምንድን ነው የምትረገሙት? ለምንድን ነው ከክርስቶስ የምትለዩት? ለምንድን ነው ከጸጋው የምትወድቁት? እነዚህ ሰዎች በእናንተ አስራት የተንጣለለ ሕንፃ ይሰራሉ፣ ያምርባቸዋል፣ ኑሯቸውን ያስተካክላሉ፣ ሕጋቸውን እየሰበኩ ይኖራሉ። እናንተ ምን ቦጣችሁ? ክርስቶስ የሕግ ፍጻሜ ነው። መጽሐፉና ኪዳኑ አልተለያዩም። ኪዳኑ መጽሐፉ ነው፣ መጽሐፉ ኪዳኑ ነው። ክርስቶስ በዚህ መጽሐፍ ላይ የተነገሩትን አድርግ አታድርግ የተባሉትን ሕግጋቶች በሙሉ ፈጽሟቸዋል። እኛ በሱ ውስጥ ሆነን ፈጽመናል። ለዚህ ነው ጸድቃችኋል የተባልነው። አሁን ከክርስቶስ ጋር በመረቀልን መንገድ እየሄድን ነው። እግዚአብሔር ጠርቶናል። የጠራቸውን አጸደቃቸው፣ ያጸደቃቸውን አክብሯቸዋል፣ በቀኙ አስቀምጦናል ማለት ነው። ከዛ በኋላ የተረፈው ነገር ሁሉ ክርስቲያናዊ ስነ ምግባርን በመጠበቅ መሄድ ነው እንጂ ገና የምንፈጽመው ሕግጋቶች የሉም ማለት ነው። ጸጋ ይብዛላችሁ።